ይሄ ፕሮጀክት ብዙ ስራዎችን ያቀፈ ሲሆን ከነዚህ ውስጥ በዋነኝነት የምጠቀሰውና ባቄሎ አካባቢ የተሰራ የንጹህ ውሃ መጠጥ አቅርቦት ነው። ይህም ከምንጭ በተፈጥሮ ስበት ምንም አይነት የኤሌክትሪክና ጄኔሬተር ሳይፈልግ በስበት የሚመጣ ሆኖ ከባቄሎ የሚባል ቀበሌ ውስጥ 3 ኪሎ ሜትር ወጣ ብሎ የሚገኝ ቦታ ነው። ምንጩ ከዛ ጎልብቶ በመሀል የአካባቢ ሰዎችንም ተጠቃሚ እያደረገ በሀገራችን በተፈጠረው ሁኔታ በውስጥ ግጭት የተፈናቀሉትን ወደ 4600 የሚበልጡ የውስጥ ተፈናቃዮችን ወይም IDP የምንላቸውን ሰዎች 24 ሰዓት ንጹህ ውሃ መጠጥ አቅርቦት የሚያደርግ ፕሮጀክት ነው እና ይህንን በመስራታችን ከዚህ በፊት በቦቴ ሲመላለስ የነበረውን የውሃ አቅርቦት ወጪውንም ዘላቂም ስላልሆነ በዚህ ተክተን ትልቅ ለውጥ አምጥተናል ማለት ነው። ከንጹህ ውሃ መጠጥ አቅርቦት በተጨማሪ ከመጠጥ ውሃና sanitation ጋር የሚገናኙ የመጸዳጃ ቤት አቅርቦት ለወንዶች ለሴቶች በመለየት እንዲሁም ንጽህናቸውን የሚጠብቁበት ሻወር ክፍሎችን በሰው ቁጥር አድርገን በ24 ሰዓት እንዲጠቀሙ የሻወር አገልግሎትም የመጸዳጃ ቤት አገልግሎትም ተሰርቶላቸዋል። በተጨማሪም ደግሞ እነዚህ ሰዎች ሲኖሩ የሚመነጩ የደረቅ ቆሻሻ አይነቶች አሉና ይህንም ደረቅ ቆሻሻ የሚጠራቀሙበት ጊዜያዊ ቦታ በማዘጋጀት በየጊዜው የገባን ኮንትራት ስላለ ከግል ድርጅት ጋር የደረቅ ቆሻሻ እየተነሳ ማዘጋጃ ቤት ያዘጋጀ ቦታ አለ፣ እዛ እየተወሰደ ሲደፋ ነበርና ይህም በማድረግ ከመጠጥ ውሃ አቅርቦት ጋር፣ ከንጽህና ጉድለት ጋር፣ ከተለያዩ መጸዳጃ ቤት በአግባብ ካለመጠቀም ጋር ሊገናኙ የሚችሉ ብዙ ተላላፊ በሽታዎችን ማስቀረት ችለናል ማለት ነው። ንጹህ ውሃ አግኝቷል። መጸዳጃ ቤት ይጠቀማሉ፣ ግል ንጽህናቸውን ይጠቀማሉ። ደረቅ ቆሻሻ እዛ አካባቢ አይቀመጥም። በየጊዜው ስነሳላቸው ነበርና የመከላከል ስራዎችን ስንሰራ ነበር ማለት ነው። ህብረተሰቡ የ host community የምንለው የቀበሌ አካባቢ የውሃ ቦኖዎችን በተጨማሪ የሚቀዱበት አካባቢ የከብት ውሃ ማጠጫ ሰርተንላቸዋል በህብረተሰቡ ጥያቄ መሰረት። ስለዚህ ከብቶቻቸው ከዚህ በፊት በተለያዩ የውሃ ወለድ በሽታ አልቅት የሚባል ያጠቃባቸው ነበር። አሁን እኛ ይህን በመስራታችን ንጹህ ውሃ ከብቶቹ እዛ ቦኖ አካባቢ እንዲያገኙ ተደርጓል። ባቄሎ ቀበሌ ውስጥ ማለት ነው። በተጨማሪ ደግሞ ካምፕ ውስጥ ቅድም እንደጠቀስከው የግል ንጽህናቸውን ለመጠበቅ ከሻወር በተጨማሪ ልብሶቻቸውን የሚያጠቡበት ቦታዎች ተዘጋጅቶላቸዋል ማለት ነው። በፈለጉ ጊዜ 24 ሰዓት ውሃ ስለማይቋረጥ ሳምንቱን ሙሉ ልብሳቸውን የሚያጠቡበት ተጨማሪ ቦታ አላቸው ማለት ነው ግቢ ውስጥ። ይህም በማድረጋችን የልብስ ንጽህናቸውን የግል ንጽህናቸውን ስለሚጠብቁ ይህን ደግሞ የሚያስተምሩ ከዚህ በፊት በፕሮጀክቱ ላይ የበጎ ፈቃደኛ ልጆች ነበሩና ከወንዶችም ከሴቶችም ተመርጦ በየጊዜው ሲያስተምሯቸው ነበር የግል ንጽህናቸውን እንዲጠብቁ፣ ደረቅ ቆሻሻን በአግባቡ በሳምንት ውስጥ መቼ መቼ እንደምነሳላቸው ያውቃሉና ቀኑ እንኳን ቢያልፍ እነሱ ራሳቸው ደውሎ ያስታውሳሉና የበጎ ፈቃድ በእኛ ሰልጥኖ ሲሰሩ የነበሩ ብዙ ልጆች አሉ እና እነሱን በመጠቀም ነበር ስንሰራ የነበረው። አሁን ያለው የባቄሎ ቀበሌ ከተፈናቃዮች ጋር የተገናኙ በመጀመሪያው የፕሮጀክቱ phase የተሰራ ነበር እና ይህንን ጥያቄ ይህን ስራ በማየታቸው ትምህርት ቤቱ አካባቢ ያሉት የአካባቢ ማህበረሰብ እንዲሁም ልጆቻቸውን የሚያስተምሩ ሰዎች ተጨማሪ ጥያቄ ያቀረቡልን ማለት ነው። ይሄ ውሃ ወደ ትምህርት ቤታችን ቢመጣልን የሚል ጥያቄ ስለቀረበ በእኛ በኩል ደግሞ መጀመሪያ ፕሮጀክቱ ያቀደው ቀጥታ ለተፈናቃዮቹ ነበርና በጀታችን ስለሚያንስ የአካባቢ ሰዎች እናንተስ ምንድን ነው ልታዋጡ የምትችሉ ስንላቸው የመጀመሪያውንም በኮንትራክተር ነበር 3 ኪሎ ሜትሩን ያስቆፈርነው። የአሁኑ ግን በራሳቸው ፍላጎት በበጎ ፈቃደኝነት ወደ 3.3 ኪሎ ሜትር የጉልበት አስተዋጽኦ አድርጎ ወደ 250 ሺህ ብር የሚገመት በራሳቸው ቆፍሮ ወጪ በመቀነስ እኛ የቧንቧ እና አንዳንድ የሲሚንቶ የፋብሪካ ውጤቶችን በመግዛት ነው ወደ 3.3 ኪሎ ሜትር ቧንቧ ተዘርግቶላቸው ለትምህርት ቤቱ በተማሪ ቁጥር በ12 ውሃ ማጠጫ ለተማሪዎች ሰርተንላቸው ንጹህ መጠጥ ውሃ በእረፍት ሰዓት እንዲጠቀሙ አድርገናቸዋል ማለት ነው። ይሄ በተጨማሪ በሁለተኛው የፕሮግራማችን አካል ህብረተሰብ ተሳትፎ በማድረግ የሰራ ነው መስመር ነው። ወደዚያ ሲሄድ ይሄም ወደ ሶስት ቦታዎች የቦኖ ውሃ፣ የከብቶች ውሃ ማጠጫ ተጨማሪ ተገንብቶላቸዋል ማለት ነው እና ይሄኛው ሁለተኛ phase ላይ የተሰራ እና በብዛት ደግሞ ከመጀመሪያው ጋር ሲወዳደር የህብረተሰብ ተሳትፎ የታየበት፣ የመስመሩም በመቆፈር፣ አፈር በመመለስ እና ትልቅ አስተዋጽኦ ነው ያደረጉልን ማለት ነው። የዚህ ፕሮጀክት ዋና ለእኛ ድጋፍ የሚሰጥልን ከኋላ ዩኒሴፍ ነው። እዚህ ላይም ጥሩ ነገር ተሰርቷል በእኛ በኩል በፕሮጀክቱ። አንደኛ ይህንን የተሰራውን ስራ የሚያስጠብቅ የ WASH ኮሚቴ የሚባል አሉ። WASH ኮሚቴ ውስጥ ኮሚቴው የሚይዘው ሰባት ሰዎች ናቸው። ከሰባቱ ውስጥ ቢያንስ አራቱ ሴቶች ሆነው ሌሎች ደግሞ ቀሪ ሶስት ወንዶች ሆነው የተሰሩትን ተቋማት እንዲያስተዳድሩ፣ እንዲሁም ደግሞ አንዳንድ ቀላል ብልሽቶች ሲኖሩ ወደ እኛ ወይም ወደ ሰራ ድርጅት ሁሌ እየጠበቁ ጊዜ እንዳይፈጁ የተለያዩ ስልጠናዎች ተሰጥቷቸው ቧንቧ ቢበላሽ አንዳንድ ቦታ ላይ እነዚህን ጥገና ሊሰሩ የሚችሉና አንዳንድ ለወደፊቱ ደግሞ ጥገና ብር ቢያስፈልጋቸው መዋጮ እንዲያስቀምጡ፣ ህጋዊ ሰውነት ኖሯቸው እንዲሰሩ ሁሉም ቦታ የባቄሎ ቦኖች ባሉበት ቦታ ሰልጥኖ፣ አንዳንድ ቦታ አይታችሁ ከሆነ ግቢውን በማጠር በመቆለፍ 24 ሰዓት እየመጡ ልጆችም ውሃውን እንዳያፈሱት በማድረግ የባለቤትነት ስሜት እንዲኖራቸው ተደርጓል። እንደሚታወቀው ካሉት መንግስታዊ ያልሆኑ ድርጅቶች ውስጥ ፕላን በግንባር ቀደምትነት የእነዚህን የህብረተሰብ ክፍል ችግሮች በጣም ፈቷል። መሬት ላይ የሚታይ ስራም ሰርቷል። ይህም በመሰራቱ በአካባቢ ያሉ ሰዎች፣ በቀበሌ ውስጥም ያሉት፣ ፕሮጀክቱ አቋርጦ የሚያልፍበት አካባቢና ተፈናቃዮችን በጣም ይህ ስራ እንዲቀጥል ይፈልጋሉ። የፕሮጀክቱን ቀጣይነት ብዙ ሰዎች በስራው ረክቷል። ነገር ግን አሁን ጥያቄ የሆነ ምንድነው? ቀጣይነቱ ነው። ቀጣይነቱ ከዚህ በፊት እንደነበሩ መጸዳጃ ቤቶች እየተጠገኑ አይደለም፣ እየተመጠጡ አይደለም። የሻወር እንትኖች እንደሚታወቀው በ emergency የተሰሩ ናቸው፣ ቋሚ አይደሉም። ምክንያቱም እነዚህ ሰዎች ከአጭር ጊዜ በኋላ ወደ ቦታቸው ይመለሳሉ ተብሎ ሽንት ቤቱም semi permanent የሚባል ነው። በጣም ጥልቀት የለውም። ግድግዳውን በብሎኬት አይደለም በቆርቆሮ ነው የተሰራ። አይታችሁ ከሆነ ጊዜያዊ እንደዛ ሲሆኑ ደግሞ ወቅታዊ ጥገናዎችን ይፈልጋሉ እና የእኛ ፕሮጀክት ደግሞ በየ6 ወሩ የሚቀያየር ስለሆነ በጀቱ ወዲያው ነው የሚያልቀው እና ተጨማሪ እነዚህ የሰራናቸውን አይቶልን ካልሆነም ደግሞ ሪፖርቱ ላይ based አድርጎ ቢያንስ እነዚህ ሰዎች ወደ ቤታቸው ተመልሶ ወደ ቋሚ ኑሯቸው እስከሚመለሱ ድረስ ለተለያዩ ተላላፊ በሽታዎች እንዳይጋለጡ እንዲቀጥል ሲያደርጉልን የነበረውን ድጋፍ አጠናክሮ እንዲቀጥሉልን የሚል ነገር ነው ያለኝ። የ WASH RRM team እንዳጠቃላይ በ country office ላይ አለን። እዚህ ደግሞ የደብረ ብርሃን sub office ላይ ያሉት የፕሮጀክት staff ኦች፣ ይህን team በጣም ነው የማመሰግነው። በመቀጠል የአካባቢው ህብረተሰብና የደብረ ብርሃን ሪጂኦፖሊታን ውስጥ የተለያዩ ሴክተሮች አሉ። የውሃና ፍሳሽ፣ የጤና ጽሕፈት ቤት expert ኦች እና ከካምፑ ደግሞ የተውጣጡ የኮሚቴ አስተባባሪዎች አሉ። እኛ ደግሞ የምናቀዳቸውን ስራዎች በበጎ ፈቃደኝነት ሲያስተባበሩ የነበሩ ልጆች አሉና እነዚህን አንድ ላይ ከፕላን ኢንተርናሽናል management ከላይ ጀምሮ ሁሉን ነገር በማመቻቸት ይህንን ስራ ሰርተን ህብረተሰባችንን ከተለያዩ ውሃ በለልና ተላላፊ በሽታዎች ጠብቀናቸው እዚህ ስላደረስናቸው ለሰጡን እድል በጣም ነው የማመሰግነው። ሌሎችም ለተባበሩን ትብብራቸውን ለወደፊቱም እንዲቀጥሉ፣ እነዚህ ሰዎች ወደ ነበረበት ወደ ቀድሞ ኑሯቸው ተመልሶ ኑሯቸውን እስኪቀጥሉ ድረስ ድጋፋቸው እንዳይለየኝ የሚል ነገር ነው ያለኝ። አመሰግናለሁ።